ጤና ይስጥልኝ የቅዱስ ሚካኤል የባህል ሕክምና ቲዩብ ቻናል ተከታታዮች፣ ዛሬ ይዤላችሁ የቀረብኩኝ ሄፓታይተስ ቫይረስ ድምፅ አልባው ገዳይ በሽታ ነው። እነዚህ ቫይረሶች አምስት አይነት ናቸው። የሚታወቁት ግን ሶስት አይነት ናቸው። እነሱም A፣ B፣ C ይባላሉ። የሚያመሳስላቸው ነገርም አለ። ሁላችንም ሰው ላይ ምንም አይነት ምልክት ላይታይ ይችላል። በተለይ ህጻናቶች ላይም ምንም አይነት ምልክት እስከ 10 ዓመት ድረስ ሳይታይ ሊቆይ ይችላል። ሌላ ሁሎችም አይናችንን ቢጫ የማስመሰል ምልክት፣ ሽንታችንን የመቀየር ወይም ደግሞ የጉንፋን ምልክት ሊታይም ይችላል። ሌላ ሄፓታይተስ ኤ የሚባለው ቫይረስ እንጀምር። ሄፓታይተስ ኤ ቫይረስ የሚገኘው ቫይረሱ ባለበት ሰው አይነ ምድር ውስጥ ነው። ይህ ቫይረስ ጨዋማም ሆነ ጨዋማም ባልሆነ እንዲሁም ደግሞ በበረዶ ውስጥም ሳይሞት ሊቆይ ይችላል። አንድ ግለሰብ ላይ የሚተላለፍበት መንገድ በሰው አይነ ምድር ወይ ደግሞ በሰው አይነ ምድር ውስጥ በተበከሉ ውሃዎች የምናገኛቸው አሳዎች ወይም ደግሞ ባልተበሰሉ ምግቦች በዚህ ሊተላለፍ ይችላል። ሌላ በጣም በንክኪ፣ በመሰሳም፣ በመጨባበጥ፣ አብሮ በመጠጣት፣ በማናቸውም ስለታማ ነገሮች ይተላለፋል። ሌላ ከፍተኛ የሆነ ድካምና ስሜት አለው። ነገር ግን ሳምንት ወይም አንድ ወር ባልሞላ ውስጥ ይህ ቫይረስ ከደማችን ውስጥ ይጠፋል። ከፍተኛ የሆነ እረፍት ያስፈልገናል። ለጉበታችን ጫና የሚሆን መድኃኒት አለመውሰድ፣ ቫይረሱ ከደማችን ሳይወጣ በሕክምና ሳይረጋገጥ ምንም አይነት አልኮል አለመውሰድ ነው። ሌላ ሄፓታይተስ ቢ የሚባል ቫይረስ ነው። ሄፓታይተስ ቢ የሚገኘው ቫይረሱ ባለበት ሰው ደም ውስጥ ነው። ከብልታችን በሚወጣ ፈሳሽ ውስጥም ይገኛል። የሚተላለፈው ቫይረሱ ባለባት እናት ከእናት ወደ ልጅ ይተላለፋል። በጾታዊ ግንኙነት ይተላለፋል። ለመድኃኒት የምንጠቀምባቸው ስለታማ ነገሮች ያስተላልፋሉ። ማናቸውም ስለታማ ነገሮች ያስተላልፉብናል። ሌላ ምንም አይነት ምርመራ በሌለበት ቦታ ወይ ደግሞ ሰፊ ምርመራ በሌለበት ቦታ ላይ ደም በምንለግስበት ጊዜ ከፍተኛ ደረጃ ይተላለፋል። ሌላ ይሄ ቫይረስ ከኤችአይቪ ከ100 እጥፍ ይበልጣል። በስለታማ ነገሮች ላይም ከሳምንት በላይ ይቆያል። ሌላ ሄፓታይተስ ሲ እና ሄፓታይተስ ቢ ምንም አይነት ልዩነት የላቸውም። ነገር ግን ሄፓታይተስ ሲ የሚተላለፈው በስለታማ ነገር እና በአደንዛዥ እጽ ነው የሚይዘን። ምንም አይነት ክትባት የለውም ብለው የሚያምኑ ተመራማሪዎችም አሉ። ሌላ ይሄ ቫይረስ ከፍተኛ ጎጂም ስለሆነ ለጉበታችን አደጋ ስላለው ቶሎ ከፍተኛ የሆነ ምርመራ፣ ክትባት ማድረግ አለብን። ይህን ካላደረግን ወደ ካንሰር ይቀይርና ለሞትም ይዳርገናል። የጉበት ትልቁ ሲሆን ከ500 በላይ ተግባራትም አሉት። ስለዚህ ከፍተኛ ጥንቃቄ ከአደንዛዥ እጽ፣ ከአልኮል መቆጠብ አለብን። ቫይረሱ ቢኖርብንም ባይኖርብንም በቤት ውስጥ ማድረግ ያለብን በሳምንት 3 ጊዜ ሰላጣ ወይም ደግሞ ነጭ ሽንኩርት፣ ጎመን መጠቀም አለብን። ሌላ የተቀቀለ ጎመን ሴቴሬት የምንለውን ትንሽ ጣል እያደረግን ነጭ ሽንኩርት እያደረግን እየቀቀልን በሳምንት ሶስቴ በቀን በቀን እንወስደውም ቫይረሱን ዝቅ ያደርገዋል ማለት ነው። ሌላ የበለጠ ማብራሪያ ቴሌግራማችን ላይ ብትገቡ ሙሉ ማብራሪያ አለላችሁ። ስላዳመጣችሁኝ አመሰግናለሁ። Subscribe፣ share፣ like አትርሱ።